ዱባይ መምጣት የምትፈልጊ ከሆነ ሳራ የፋኖ ፈርጥ እንትን ቪዛና ትኬት ስፖንሰር ትሆንሻለች። Okay።
ትመጫለሽ። Medical ሽን ምናምን check አድርጊና እርግጠኛ ከሆንሽ follow አድርጌሻለሁ። በውስጥ አውሪኝ። Employment ቪዛ እና ትኬት እልክልሻለሁ። እሺ።
ውዴ፣ እሺ፣ በጣም
አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ደገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። እንዲሁም የቀለም ቤተሰቦች ማለት ነው። ዛሬ የቀለምን ቤት እኔ ነኝ የተቆጣጠርኩት ማለት ነው። ገባችሁ አይደለ? እና ዛሬ የመጣሁላችሁ በነጃት ነው ማለት ነው። ያው ነጃት ሁላችሁንም ምን እንደገጠማት ታውቃላችሁ። እና ያው ኢትዮጵያ ገብታለች፣ ምንም ብር የለኝም፣ ቤተሰቦችንም እንኳን ሄጂ ማየት አልቻልኩም ብላለች፣ በብር እጥረት ማለት ነው። ስለዚህ ዛሬ ሀቢባ የምትባሏ group ከፍታ ብር ስታሰባስብ ነበረ። ስለዚህ እችን ልጅ ሀቅ ለመናገር ብትረዳ አሪፍ ነው። እሷ ላጠፋችው ጥፋት እንግዲህ አላህ ቀጣት፣ ይበቃል። አላህ ቀጣት አይደል እንዴ? ስለዚህ እያየናት በረሃብ ከምትሞት የመርዳት ግዴታ አለብን ማለት ነው። ራበኝ ስትል ደግሞ አይ ያለን ደግሞ አንሰጥሽም ማለት ትንሽ ይከብዳል። ስለዚህ እንርዳት ሁላችንም። ያው አንድ እህታችን እንግዲህ ወደ ዱባይ ልትወስዳት ፈልጋለች። ግን ነጃት እውነት ለመናገር ዱባይ መሄድ የምትፈልግ አይመስለኝም። እሷ ሳውዲ ነው የምትፈልገው ማለት ነው። ሳውዲ ነው የምትፈልገው እና እንግዲህ ለማንኛውም እሺ ብላለች። መጨረሻው ግን የምናየው ይሆናል። ሁላችሁንም እንደው አድርጉላት፣ በቃ ካላችሁን ስጥዋት እና ክፉ ቃል አትናገሩ ማለት ነው። አትሳደቡ። በቃ ሰው ነች፣ ተሳሳተች። ሰው ሆኖ ማይሳሳት የለም። ሁሉም ሰው ይሳሳታል። ስለዚህ በቃ ለጥፋቷን ዋጋዋን አግኝታለች፣ ተቀጣለች። በቃ ይበቃታል ማለት ነው። ግን እየገባችሁ አትስደቧት፣ ምንም አትበሏት። በቃ እህታችን ነች፣ ተቸገርኩኝ አለች። ትናንት ሰው በባለፈ እንኳን የመጣች ጊዜ መጀመሪያ ጊዜ አልበላሁም ርቦኝ ነበረ ነው ስትል ወላሂ አንጀቴን የበላችኝ። ስለዚህ በቃ ልንረዳት ይገባል ማለት ነው። ከቻላችሁ እርዱ፣ ካልቻላችሁ ደግሞ ዝም በሉ ማለት ነው። እየገባችሁ አትስደቧት። ልጅቷ ደግሞ በድጋሚ ስህተት እንድትሰራባት አድርጓት አሪፍ ይመስለኛል። እና ከቻላችሁ ስጧት፣ ካልቻላችሁ ደግሞ ዝም በሉ ማለት ነው። ገባችሁ አይደለም? እንደዛ ነው የምላችሁ። እንግዲህ ዛሬ የቀለምን ቤት እኔ ነኝ የተቆጣጠርኩት። መቼስ ያው የምትሰድቡኝ አይጠፉም እኮ ትኖራላችሁ። ሀቂቃ እንዳሰድቡኝ ነገርኳቸው። የ comment እየገባው ቤቷ እፈትሻለሁ ማለት ማን እንደሚሰድበኝ ምናምን ነገር ያለው። ስለዚህ የዛሬ ቪዲዮ ይሄንን ይመስላል። ሰላም ሆኖ ወዳችኋለሁ። Bye።